ይጠየቁ ይሸለሙ።
I feel good. I knew that I would not.
የአንተ ቀረጻ ገብተናል አትልም እንዴ? ምን አይነት ሰው ነህ? ሰላም ጤና ይስጥልን ውድ የሃርመኒ ሚዲያ ቤተሰቦች እንዴት ሰነበታችሁልን? ይህ ሳምንታዊ ይጠየቁ ይሸለሙ የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን እንግዲህ እንደምታውቁት ያልተጠበቁ የሚታወቁ መልስ ያላቸውን ጥያቄዎች በመጠየቅ እንግዲህ ያው የእውቀት ጥግን የምናይበት ነው። ስንት አይነት እውቀት ያለው ሰው አለ መሰላችሁ? እግዚአብሔር ይመስገን። ለማንኛውም ዛሬ የምንገኘው እንግዲህ ላፍቶ ከተማ ላይ ነው። ውብ ውብ የሆነች ሰፈር በእውነት እንደምታዩት በጣም green area የበዛባት አሪፍ አሪፍ የሆነ ነገር ያለባት ሰፈር ነች። እንግዲህ ላፍቶ በእውነት እናንተ ውቢቷ ባህር ዳር ነው የምታውቁት። አባቴ እዚህ ጋር ውቢቷ ላፍቶ ተብሎልሃል ነው የምልህ አባቴ። ይኸውልህ green area ትጠላለህ፣ ቤት ከምናምን ዘጭ ማለት። ለማንኛውም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቆይ መጀመሪያ ምንድን ነው ምን አስቸኮላችሁ? ትዝናናላችሁ፣ ቀስ በሉ። ለቤቱ አዲስ ከሆናችሁ ለቻናላችን subscribe፣ like፣ share ማድረግ አትርሱ። ደግሞ subscribe ታደርጉ የለቀቅናችሁ ቪዲዮዎች በትኩስ በትኩሱ ወደ እናንተ እንዲደርሱ የደውል ምልክቷንም መንካት እንዳትረሱ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ስምህ ማን እንበል?
የኔ አብርሃም ኃይላት ይባላል።
እሺ የኔ አብርሃም፣ ዞራ ዞራ እራቷ ጥፊ ምንድን ናት?
ዞራ ዞራ
እራቷ ጥፊ።
እራቷ ጥፊ። ዞራ ዞራ እራቷ ጥፊ።
ልጅ እያለሁ ትልቅ ነበርኩኝ፣ ሳድግ አጠርኩኝ፣ እኔ ማን ነኝ?
አብርሃም።
አንድ የመጨረሻ ጥያቄ በቃ። በዓለም ላይ በሁለት አህጉር ውስጥ የምትገኝ ብቸኛዋ ከተማ ማን ትባላለች?
ከዓለም እስኪ ድገመል።
ከዓለም ላይ በሁለት አህጉር ውስጥ የምትገኝ ብቸኛዋ ከተማ ማን ትባላለች?
ቱርክ ነው።
ሞክር፣ ደርሰህበታል።
ሁለት ከተማ እስኪ ድገመል ጥያቄ።
እሺ አንድ ከተማ አለች እና ሁለቱም አህጉር ላይ አለች።
አዎ። አህጉር
ሁለቱም አህጉር ላይ አለች።
ሀገር አይሆንም። አህጉር አህጉር ከሆነ አውስትራሊያ መስለን ከተማ።
አህጉር ሁለት አህጉር ከተማ ነች። አዎ ሁለቱም ጋር ያለች። ደርሰህ ነበር እኮ አሁን ታስተካክላል።
ግሪክ ነው?
እንግዲህ የዛሬ ያው አልተሳካልም። ኢስታንቡል ነች። ኢስታንቡል ነች።
ኢስታንቡል ከሆነ ቱርክ ነው
እኮ ቱርክ ያው ኢስታንቡል ነው። ግማሽ ክፍሏ አውሮፓ፣ ግማሽ ክፍሏ ደግሞ ያው እስያ ውስጥ ስለሆነ ሁለቱም መሀል ላይ ያለች። እናመሰግናለን። Thank you። እሺ ስምህ ማን እንበል?
ደሳለ እባላለሁ።
እሺ ደሳለ። ልጅ እያለሁ ትልቅ ነበርኩኝ፣ ሳድግ አጠርኩኝ፣ እኔ ማን ነኝ?
ልጅ እያለሁ ትልቅ ነበርኩኝ፣ ሳድግ አጠርኩኝ።
ትልቅ ነበርኩኝ፣ ሳረጅ አጠርኩኝ። ሳረጅ አጠርኩኝ።
ሳረጅ ሀሳብ
ሞክር።
ልጅ እያለሁ ትልቅ ነበርኩ፣ ሳረጅ አጠርኩኝ።
አዎ አዎ። ኧረ friend ስራ እሺ ትለፍ።
እቺ ትለፈኝ።
እሺ ዞራ ዞራ እራቷ ጥፊ።
እቺ ወንፊት።
አንበሳ። አንድ ጥያቄ መልሷል። እሺ ክብደቱ ከ150 ቶን የሚመዝንና የ2400 ወፋፍራም ሰዎችን ክብደት ይይዛል ተብሎ ይታሰባል። ይህ እንስሳ ማን ነው?
ዝሆን። እሺ ጥያቄ እንድገመው እስኪ።
እሺ ክብደቱ እስከ 150 ቶን የሚመዝን ነው።
የሚመዝን ነው።
አዎ እና ያው የ2400 ወፋፍራም ሰዎችን ክብደት ያህላል ተብሎ ነው የሚታሰበው። እንስሳው ምንድን ነው? የዓለማችን ትልቁ እንስሳ።
የዓለማችን ትልቁ እንስሳ።
እንግዲህ ከመጠየቅነው ሶስት ጥያቄ አንዱን ብቻ ነው የመለሰው። አዝናለሁ ለመሸነፍ። እሺ ስሞትም አልበል።
ደስታው።
እሺ ጋሽ ደስታው፣ የዓለማችን ትልቁ እንስሳ ምንድን ነው?
ዝሆን።
አይደለም።
ሌላ ከዝሆን በላይ አላውቅም።
እሺ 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 ምንጊዜም እድገታቸውን የማያቋርጡ የሰውነት ክፍሎቻችን ምንድን ናቸው?
የሰውነት ክፍል?
አዎ እድገታቸውን የማያቋርጡ።
ቁመት።
አልተመለሰም። እሺ አንድ የመጨረሻ ጥያቄ፣ አንድ የመጨረሻ ጥያቄ። ልጅ እያለሁ ትልቅ ነበርኩኝ፣ ሳረጅ አጠርኩኝ፣ እኔ ማን ነኝ?
ሳረጅ አጠርኩኝ።
አዎ ልጅ እያለሁ ረጅም ነበርኩኝ፣ ሳረጅ አጠርኩኝ፣ እኔ ማን ነኝ?
ያው ልብ ነው።
እንዴ ልብ ያጥራል እንዴ?
አስተሳሰብ።
እሺ ከጠየቅናቸው ሶስት ጥያቄ ያው አንዱን መመለስ አልቻሉም። በጣም እናዝናለን። እሺ ስምሽን ማን እንበል?
ኤልሳቤጥ።
ኤልሳቤጥ። እሺ ልጅ እያለሁ ትልቅ ነበርኩኝ፣ ሳረጅ አጠርኩኝ፣ እኔ ማን ነኝ?
ዛፍ።
ዛፍ ሲያድግ ያጥራል እንዴ? ሞክሪ ሞክሪ።
ልጅ እያለሁ ትልቅ ነበርኩኝ፣
ሳረጅ አጠርኩኝ።
Information የለኝም።
እሺ አንድ ጥያቄ አለልሽ። እሺ ዞራ ዞራ እራቷ ጥፊ።
አላውቅም።
ኧረ ተው፣ ሴቶች አካባቢ ነው ያለችው። ለዛውም እንዴ ሴቶች መሳሪያ ነች። አንቺ አንደኛ ጎበዝ፣ በትክክል ተመልሷል። ወንፊት ነው። እሺ አሁን ደግሞ የምጠይቅሽ ምን መሰለሽ? ተይ እንደዚህ አቲ አይታይም ነገሩ። እሺ በዓለም ላይ በሁለት ሀገሮች ውስጥ የምትገኝ ብቸኛዋ ከተማ ማን ትባላለች?
በዓለም ላይ በሁለት ሀገሮች ውስጥ የምትገኝ ብቻ ማን ትባላለች?
አዎ ልድገምልሽ ጥያቄው። በዓለም ላይ በሁለት አህጉሮች ውስጥ የምትገኝ ብቸኛዋ ከተማ ማን ነች? ሁለቱም ሀገሮች መካከል ላይ ነው ያለችው። አታውቂያትም? እሺ ለማንኛውም ኢስታንቡል ነች። ያው ከጠየቅንሽ ጥያቄ አንዱን ብቻ ነው የመለስሽው። በጣም ነው የማዝነው። በጣም ነው የማዝነው። እናመሰግናለሁ። እሺ የኔ እናት ስምሽን ማን እንበል?
ገሊላ።
Okay ገሊላ። እስኪ በቀለ የተወለደው በ1933 ሲሆን በ57 ዓመቱ በ1946 ሞተ። ይህ እንዴት ሊሆን ቻለ? በቀለ በ1933 ተወለደ እና በ57 ዓመቱ በ1946 ሞተ። ይሄ እንዴት ሊሆን ቻለ?
ወይ ታሞ ነው የሚሆነው እንዴ?
አልተመለሰም። እሺ አልተመለሰም። እሺ ምንጊዜም እድገታቸውን የማያቋርጡ የሰውነት ክፍሎቻችን ምንድን ናቸው?
ጆሮ እና አፍንጫ።
እሺ አንበሳ አንድ መልሳለች። ያዝልኝ። እሺ የዓለማችን ትልቁ እንስሳ ምንድን ነው?
የዓለማችን ትልቁ እንስሳ ዝሆን።
ዝሆን አይደለም። የመጨረሻ አንድ እድል ልስጥሽ።
አሳ ነባሪ።
ምን አይነት አሳ ነባሪ?
አሳ ነባሪ።
ምን አይነት? ምን አይነት አሳ ነባሪ ነው ግን ምን አይነት አለው ልዩነት?
እንትን ሻርክ የሚባለው
ያው ነው the same ጫላ different አብደላ ነው። ግን ሞክሪ። አሳ ነባሪ ነው ግን color አለው፣ color አለው። በቃ already ያው ማንም ያልመለሰውን ስለመለሰች ሁለት ከጠየቅናቸው ሶስት ጥያቄዎች ሁለቱን በመመለስ ያው የሞባይል ካርድ ተሸላሚ ሆነሻል። እንኳን ደስ አለሽ። እንዴ እንዴ አባቴ እንዴ እንዴ ይኸው ኧረ ወይ የት ነው ኪስ ያለው ምናምን ይኸው የ25 ብር የሞባይል ካርድ ምንም አይደለም። ስሞትን ማን እንበል?
ስሜ ማሞ ይባላል።
እሺ ማሞ፣ ዞራ ዞራ እራቷ ጥፊ ምንድን ናት?
ዞሮ ዞሮ ራሱ ጥፌ አይ ነው።
አይደለም። እሺ ሞክር። ዞራ ዞራ እራቷ ጥፊ።
ጥፊ ማለት ያው አለው።
እሺ አልተመለሰም። ልጅ እያለሁ ትልቅ ነበርኩኝ፣ ሳድግ አጠርኩኝ፣ እኔ ማን ነኝ?
አላወኩም።
እሺ አንድ ይቀራል እንዴ? አንድ የመጨረሻ አንድ ይቀራል። የትኛው ልጠይቅህ? እኔ እኮ ቀላል ጥያቄ እየፈለኩልህ እኮ ነው። እሺ በዓለም ላይ በዓለማችን ላይ ትልቁ እንስሳ ማን ነው?
ትልቅ?
አዎ ትልቁ እንስሳ በዓለማችን።
ከአውሬ ነው?
ያው ነው እንስሳ የፈለከው አውሬ የሚሆን ምንም ብቻ ትልቅ ይሁን።
ከአውሬ ያው አንበሳ ነው።
ትልቁ የዓለማችን።
ከብት ነው።
አልተመለሰም።
እሺ ከብት።
ስምህ ማን እንበል?
አብዲ አብዲ።
እሺ አብድዬ፣ እንግዲህ ዛሬ ቀለል ቀለል ያሉ ቆንጆ ቆንጆ ጥያቄዎችን ነው የምጠይቅህ። ከመለስክ የ25 ብር የሞባይል ካርድ ተሸላሚ ትሆናለህ ማለት ነው። እሺ ልጅ እያለሁ ትልቅ ነበርኩኝ፣ ሳረጅ አጠርኩኝ፣ እኔ ማን ነኝ?
እኔ አብዲ ይባላል።
አይደለም።
ሳረጅ
ይኸውልህ ጥያቄ ነው፣ እንቆቅልሽ ነው። ልጅ እያለሁ ትልቅ ነበርኩ፣ ሳረጅ አጠርኩ፣ እኔ ማን ነኝ?
እንደውም ብዙ ጊዜ ነው አንተ የምትሸጠው እዚህ ሱቅ እሱን እቃ።
ሳረጅ እኔ ትልቅ ነበርኩኝ።
አዎ ልጅ እያለሁ ትልቅ ነበርኩኝ፣ ሳረጅ አጠርኩኝ። ሞክር ሞክር። አንተ ሱቅ ላይ እንደውም በጣም ነው የሚቸበቸበው። አባዬ በዓል በመጣ ቁጥር አንድ ነገር ከጠራው ሊመልሰው ነው። ስለዚህ ይቅርብኝ።
ምንድነው?
ሞክር ሞክር ካለበዛ ወደ ሁለተኛው ጥያቄ ልሂድ።
የሚበላ ነው?
አይደል? በቃ እሺ፣ ሌላ ጥያቄ። ሁለተኛ ጥያቄ፣ ዞራ ዞራ እራቷ ጥፊ።
ዞራ ዞራ
እራቷ ጥፊ። ሞክር።
ዞራ ዞራ እራቷ ጥፊ።
ጥፊ ያ
እራት።
እራት። እሺ፣ አይደለም፣ አልተመለሰም። የመጨረሻና ሶስተኛ ጥያቄ ነው እንግዲህ አሁን ጠይቀህ። የዓለማችን ትልቁ እንስሳ ምንድን ነው?
የዓለማችን
ትልቁ እንስሳ ምንድን ነው?
የዓለማችን ትልቁ እንስሳ አንበሳ።
በለው በለው፣ በትክክል አልተመለሰም። በጣም ነው የማዝነው። ስለነበረን ቆይታ ከልብ አመሰግናለሁ።
ጀሞ አንድ ሰው፣ አንድ ሰው ጀሞ ሞላ ሞላ ጠቃ ጠቃ በሉ አንድ ሰው ጠቃ ጠቃ በሉ ጀሞ።
እሺ ቆይ ይገባሉ ይገባሉ።
አቤት አቤት፣ ደህና ሰላም፣ እንዴት ነህ?
እንዴት ነህ?
አለ ስሜ ቢርመጅ ይባላል።
ስምህ ማን ልበል?
ቢርመጅ ቢርመጅ አዱኛ።
Okay ብርሜች። እሺ እንግዲህ ዛሬ ቀለል ቀለል ያሉ አጭር አጭር ጥያቄዎችን እጠይቅሃለሁ።
እሺ እሺ እሺ፣ የሞላ የሞላ ጠቃ ጠቃ በሉ ጠቃ።
ከመለስክ የ5 ብር ሽልማት አለ።
እሺ።
ዞራ ዞራ እራቷ ጥፊ ምንድን ናት? ዞራ ዞራ እራቷ ጥፊ።
ዞራ ዞራ
እራቷ ጥፊ።
ሽሮ ዞራ ዞራ በሯን ዘጋ የሚጮህ ሽሮ ነው።
አይ አይ፣ ዞራ ዞራ እራቷ ጥፊ ነው።
ዞራ
ያ የሴቶች መሳሪያ ናት ብዙ ጊዜ እንደው hint ልስጥ ብዬ።
እሺ፣ ማምሲያ።
አይደለም፣ አልተመለሰም። እሺ እሺ፣ ሌላ የዓለማችን ትልቁ እንስሳ ምንድን ነው?
የዓለማችን ትልቁ እንስሳ አሁን ጠፍቷል። ዳይኖሰር ነበር።
አዎ ከዳይኖሰር በኋላ።
ጠፍቷል። ዳይኖሰር ነበር። እንስሳ ሻርክ ወይ ዝሆን? ሻርክ ወይ ዝሆን?
አዎ ሻርክ። ምን አይነት ሻርክ?
ሻርክ።
ምን አይነት ሻርክ?
ሻርክ ያው ኦፍን ሻርክ።
እሱማ ነው color አለው ግን ይሄኛው ይለያል።
ሻርክ
ምን አይነት color ነው ያለው?
ዘሪ ከሩን አላየሁትም። ሻርክ ትልቁ ነው። ያው ትልቅ ነው። ዘይቱ ራሱ ለአሳ ዘይት ማነው የሚወጣው ዘይት ራሱ ከፍተኛ ብዙ በርሜል እንደሚወጣ ምናምን አንድ ሰምቻለሁ። ከፍተኛ የዘይት ምንጭ እንደሚያመነጭ የምግብ ዘይት እንደሚያመነጭ ሻርክ።
በጣም አሪፍ በጣም አሪፍ። ያው ደርሰህበታል። Already እንደመለስከው እንይዘዋለን።
ደወልኩ እንዴ
እሺ አንድ የመጨረሻ እቺን ከመለስክ ተሸላሚ ነህ። እቺን ከመለስክ እሺ።
ያርግልኝ። ጀሞ ጀሞ ሙዚቃ ጀሞ ሙዚቃ የሞላ የሞላ ጠቀ ጠቀ በሉ አንድ ሰው ይቀር አንድ ሰው የሞላ የሞላ ጀሞ ጀሞ ሙዚቃ ጀሞ።
አይ ስራ ላይ ያለ ሰው። እሺ እሺ እንትን ከሰው ቆይ አንዴ አንዴ ከሰውነት አካላችን እድገቱን የማያቆመው ምንድን ነው?
አፍንጫ መሰለኝ።
አፍንጫና አንድ ነገር።
አፍንጫ፣ ፀጉር፣ ያው ፀጉር፣ ጥፍር እነዚህ።
አይደለም አይደለም፣ ሞክር ሞክር።
እሺ አፍንጫ ጆሮ ጆሮ፣ ልክ ነህ ልክ ነህ።
አንበሳ። እፈስ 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 እፈስ።
ልክ ነህ። የሞላ የሞላ አንድ ሰው አንድ ሰው አንድ ሰው የሞላ የሞላ አንድ ሰው ጀሞ ጀሞ ቢርመጅ በል እሺ ቢርመጅ አንድ ሰው።
እሺ ኧረ በስመ አብ ያው በቃላችን መሰረት የ5 ብር የሞባይል ካርድ ተሸላሚ ሆነሃል።
እሺ ብራቮ ብራቮ እሺ ብራቮ እሺ የሞላ እሺ የሞላ የሞላ አንድ ሰው አንድ ሰው ጀሞ።
በቃ ስሞትም ማንም በል።
አበባ ምክትል ኢንስፔክተር ጡረታ ማለትም ጡረታ ምክትል ኢንስፔክተር አበባ አርፍጮ ይባላል።
እሺ ኢንስፔክተር አበበ፣ አሁን የምጠይቀው ጥያቄ ቀለል ያለ ነው። ልጅ እያለሁ ትልቅ ነበርኩ፣ ሳረጅ ግን አጠርኩኝ። እኔ ማን ነኝ? ልጅ እያለሁ ትልቅ ነበርኩኝ፣ ሳረጅ ግን አጠርኩኝ። እኔ ማን ነኝ?
አላወኩም እንግዲህ።
አላወቁትም? እሺ አልተመለሰም። ዞራ ዞራ እራቷ ጥፊ ምንድን ነች?
ዞራ ዞራ ራሷ ጥፌ ራሷ ጥፌ ግብዣ ነው።
እራቷ ጥፊ።
ምንድን ነው?
አዎ ሴቶች ናቸው ብዙ ጊዜ የሚያውቋት እቺን ነገር ግን
እሳት።
አይደለም። እሺ የመጨረሻው ከሰውነት አካላችን እድገቱን የማያቆመው አካላችን ምንድን ነው? ከሰውነት አካላችን እድገቱን የማያቆመው ማን ነው?
ጸጉር።
ፀጉር እድገቱን አያቆምም?
እሺ አንድ እንመርቅላችሁ። በቃ አስተያየት አድርገን በቃ ምንም ማድረግ አይቻልም። እሺ በቀለ የተወለደው በ1933 ሲሆን በ57 ዓመቱ በ1946 ሞተ። ይህ እንዴት ሊሆን ቻለ?
ሲነቀል ነው። ጥርስ
ጥርሱ ሲነቀል ነው የሞተው። እሺ ክቡራትና ክቡራን ተመልካቾቻችን እንዲህ እንዲህ እያልን የይጠይቁ ይሸለሙ ፕሮግራማችን ወደ ማገባደጃው ደርሰናል። እንግዲህ በፕሮግራማችን ዘና ፈታ እንዳላችሁበት ምንም ጥርጥር የለንም። ሳምንት በሌላ በተመሳሳይ ፕሮግራም እስከምንገናኝ እስከ ሳምንት መልካም ሳምንት ብለናል።